ለሶስታቸው በካሪስ ማለት እሱ ነው። ተዋወቁት። እንግዲህ ምናልባት ብዙዎቹ በሚዲያ ነው የምታውቁት። ታሪክ የሰሩ ጀግኖቻችን ናቸው። ወርቄ ጁንታ አይረግጣትም ለ4 ወር ያክል ያለምንም ድጋፍ። በነገራችን ላይ ደቡብ ዕዝ መስክሮላቸዋል። ወልዲያ ላይ አጋጣሚ ፕሮግራሙ ላይ ስለነበርን ደቡብ ዕዝ መስክሮላቸዋል ለወርቄዎች። 4 ወር ሙሉ ሲዋጉ ያለማንም ድጋፍ፣ ያለ ውሃ፣ ያለ ስንቅ ጁንታን የተፋለሙ ጀግኖች ናቸው። ዛሬ ደግሞ በሻለቃ ደምሌ አራጋው ምድር ጊራና ላይ ተገኝተዋል። እኒህ ጀግኖች ከጀግና ጋር ይውላሉ ማለት ነው። እንግዲህ ከበካሪስ ልጀምርና 5 ደቂቃ እንስጠው ለበካሪስ።
ሰላም አደራችሁ። ለዛሬይቱ ለተመረቀኝ ቀን ጁንታ ይችን አካባቢ ለቆ አሁን ጥግ የሆነኛ ወዲያላው አካባቢ ፈርጥጦ እንኳን በሰላም ተገናኘን። በመቀጠል የወሎ ፋኖ ሻለቃ ደምሌ አራጋው ይህን ጠንካራ ወጣት አሰልጥኖ የጎደለብን ነገር ካለ መሙሊያ ብሎ አሰልጥኖ ለዚች ፕሮግራም ለጠራነ ከፍ ያለ ምስጋና አቀርባለሁ። ዛሬ እንግዲህ ዛሬ ጥር 30 ቀን በእውነቱ ወሎ የተወለደችበት ቀን ነው ማለት ይቻላል። ምክንያቱም ይሄን ያልኩበት ምክንያት አሁን ለአስተዳደር እንዲመች ሰሜን ወሎ፣ ደቡብ ወሎ ተብሎ ተከፈለ እንጂ ጠቅላላ ወሎ ክፍለ ሀገር ተብሎ የሚጠራ አካባቢ፣ በዚህ አካባቢ ምስራቅ አማራ ተብሎ የሚጠራ አካባቢ ከዳር ከራያ ጀምሮ እስከ ጋፍራ ድረስ በዚህ ፕሮግራም መገናኘታችን እንደተፈጠርን እንደ አዲስ እንደተፈጠርን አድርገን እንቁጠረውና የዛሬው ይሄ ፕሮግራም መልእክቱ አንድነት ይጠቅማል። አንድ ከሆነ እኛን የሚደፍረን የለም የሚል መልእክት የሚሰጥ ነው። በሁለተኛ ደረጃ ሳናውቅ ተታለን አካባቢያችንን ጁንታ ረግጧት የነበረ መሆኑን የሚያመላክተን ፕሮግራም ነው። ስለዚህ ከዚህ ፕሮግራም ተነስተን መሆን ያለበት እነዚህ በፋኖ የሰለጠኑ አካሎች ያለምንም ደመወዝ ለአካባቢያችን አካባቢያችን እንዳትደፈር እንሰዋለን ብለው የወሰኑ ናቸው። ልንደግፋቸው ይገባል። ልንደግፋቸው ይገባል። ልናመሰግናቸው ይገባል። ያለምንም ድራጎት ህይወቱን አሳልፎ የሚሰጥ ሰው ከባድ ነው። ሌላው ነገር ይገኛል። ሌላው ሁሉም ነገር ይገኛል። ህይወት ግን አትገኝም። ህይወቴን አሳልፌ ለአካባቢ ማህበረሰብ እሰጣለሁ ብሎ ማሰብ ትልቅ ነውና አንድ ጊዜ ለሰልጣኞቹም ለአሰልጣኞቹም ከፍ ያለ ሞራል ብትሰጡልን። እንግዲህ ዛሬ ጊራና የወሎ ተምሳሌት ናት የሚለውን ነገር ከተናገርኩ በኋላ ከጋፍራ እስከ ራያ እያለን ባለሸርጡ ተዋጊዎች በእውነቱ ያለፉትን ነገሮች ብናወራቸው ከባድ ናቸው። የማይታመን ስራ ተሰርቷል። ከጋፍራ ጀምሮ ግራናን አድርገን ዲሎሮ ጋር ተጠምጥመን ራያ ዞብል እስከምንደርስ ድረስ ይሄ ዳርቻው አካባቢ የተሰራው ስራ ታሪኩ ከባድ ነው። ግን እያደር እናወጣዋለን፣ እየወጣ ይሄዳል። ስለዚህ አሁን መደረግ ያለበት ከጋፍራ ጀምሮ እስከ ራያ ያለው ተዋጊ ኃይላችን መተሳሰር አለበት። አሁን አመራሮች እንገናኛለን፣ የራሳችን ፕሮግራም እናስቀምጣለን። መተሳሰር አለበት። ጁንታ በአሁኑ ሰዓት እህል ተቆርጦ የቆመ አገዳ ማለት ነው፣ ለመሻር የቀረበ ማለት ነው። እህል ተቆረጠ በኋላ ክምሩ ተወቅቶ እህል እስከሚገባ ድረስ የተወሰነ ቀን ይቆያል። ስለዚህ ክምሩ ወደ ቤት ከገባ በኋላ አገዳው ይሻራል። ጁንታ የዚያን ያህል የሚቆጠር ኃይል ነው እና በጣም የሞተ፣ የተመናመነ፣ የደከመ የነበረ አለ የሚለው ሰራዊት በሙሉ ተደምስሶ አርሶ አደሮችን አታሎ ወሎ አካባቢ የተቀመጠ ወደ 7000 ሰራዊት የታገደ ያለ ሰራዊትህን ታወጣለህ ተብሎ የተቀሰቀሰ የተታለለ አካባቢ ያለ ተዋጊ ነው እና ጁንታ አግድን ነው የሚያግድ አይደለም፣ አያግድም። የእኛ መጠናከር ግን አማራን ለመድፈር የሚያስብ ኃይል አንገት ያስደፋል። ኢትዮጵያን ለመድፈር የሚያስብ ኃይል ካለ አንገት ያስደፋና ይህን አደረጃጀት እያሰፋ ነው መቀጠል ያስፈልገናል። እነ ሻለቃ ሹመት፣ እነ ጀነራል ሐሰን ከረሙ፣ እነ ሻለቃ ድምሌ አራጋው አሁን የጀመራችሁት ራዕይ ዳር መዝለቅ አለበት። የመጨረሻ ለልጆቻችን የሚወረስ ታሪክ ሆኖ መመዝገብ አለበት የሚለውን ነገር ካልኩ በኋላ አንዲት ጀግና ጎበዝ አለች ከአካባቢያችን ከሁላችንም ለየት የምትል። ይህ ሰውዬ የገደመዩ ሊቀመንበር ነው። አያሌው ጌታሁን ይባላል። ቆቦ ጋራ በጣም ቅርብ ነው። ያም ስናይ ቂጥ ያህል ነው ቅርበቱ። እዚያ አካባቢ ላይ ጁንታ መግባት የለበትም ብሎ ወሰነ። እየታገለ እያለ ቆቦን አቋርጦ አዋሬ ሲደርስ አንድ ሻለቃ አመራር የምናውቀው ሰው አለ። ሻለቃ ገድሉ እየተባለ ህወሓት የሚዘምርለት እስከ ወልዲያ ካስደመሰሰ በኋላ ከቤቱ ገባ። በቀጥታ እንደ ግል ቂመኛ ከቤቱ ሄዶ ደመሰሰ። በቃ ለዚህ ልጅ ሞራል ስጡ። ይህን እንግዲህ ይበቃኛል። አመሰግናችኋለሁ።